ቻሌ ዛሬ ግን ታውቋል፣ ለሁለተኛ ጊዜ ነው እየተገናኘን ያለነው።
Sorry ገኒ፣ የግድ ስለሆነብኝ ነው ያገኘሁሽ።
እና አይቼው ምን አለ? እንዳሰብነው እንድሰልለኝ ነው አንተን የመደበህ?
አይ አሁን በስለላ አይደለም ገኒ።
እና ምን አዘዘ?
እንዳግትሽ አዞኛል።
ምን? ቻሌ የምሬን ነው?
አዎ የምሬን ነው።
ቆይ በዚህ ልክ ጭካኔ ምንድን ነው?
እኔም ብዬው ነበር፣ ግን እሱ ነገሩን አክብዶታል። ይቅርታ አለቃ፣ ይሄ የማገት ሀሳብ ግን ምንም ጥሩ አይመስለኝም።
ለምንድን ነው ጥሩ የማይሆነው?
ምክንያቱም አለቃ ወይዘሮ መስታወት ዝም የምትል አይመስለኝም። እገታው አልፎ ዳኜን ካገኘነው በኋላ አለቃ ከወይዘሮ መስታወት ጋር የሚኖርህ ነገር ጥሩ የሚመጣ አይመስለኝም።
ዳኜን አግኝቼ ዶክመንቱን ከተቀበልኩ በኋላ መስታወትን የምፈልጋት ይመስልሃል?
Okay፣ እንደዛ ከሆነ ጥሩ አለቃ።
ስለዚህ ገነትን ነገ ታግታታለህ ማለት ነው።
አግተናት ግን ምን ያህል ጊዜ ነው የምንቆየው?
ቆይታው የሚወሰነው እንደሷ ፍላጎት ነው።
ማለት?
ማለቴ የዳኘን አድራሻ ጠቁማን እሱን የምናገኘው ከሆነ ቶሎ እንለቃታለን።
ካልሆነስ አለቃ?
አልናገር ብላ ግትር የምትል ከሆነ ግን እናሰቃያታለን። በረሃብ እየቀጣን እስክትናዘዝ ድረስ ከእኛ ጋር ትቆያለች። ገባ?
አዎ በደንብ ገብቶኛል አለቃ። እና አይቼው አላማው ይሄንን ይመስላል ገኒ።
እሺ ቆይ አንተስ ምን አሰብክ?
ይሄንን risk እኔ መውሰድ አልፈልግም።
ማለት?
ማለትማ ይሄንን ማድረግ የአንቺን ህይወት አደጋ ላይ መጣል ነው ገኒ።
አንተ ያማል እንዴ? ምንድን ነው የምታወራው?
አንቺን በፍጹም እዚህ ውስጥ ማስገባት አልፈልግም።
ጀምረነዋል። የምናስበውን እስክናሳካ ድረስ እስከ ጥግ እንሄዳለን።
አይሆንም አልኩሽ ገኒ።
ለምንድን ነው የማይሆነው?
ምክንያቱም ይሄ ነገር የአንቺን ህይወት አደጋ ላይ ይጥላል።
ግን ደግሞ የምታግተኝ አንተን አይደለ?
እሱማ እኔ ነኝ ገኒ።
እና
ቢሆንም ሳስበው የሚሆን ነገር አይደለም።
ቻሌ በእናትህ እሺ በለኝና አግተኝ። ከዛን አይቼው እኔን አግቶ እያናዘዘኝ በቂ መረጃ እንያዝ። ከዛ ይህንን ጉዳይ ለአንዴና ለመጨረሻ ጊዜ እንቋጨው።
ገኒ ለምን አትረጅኝም? ይሄ በሆነ እኔ የምጠላ ይመስልሻል እንዴ?
እና
ግን ደግሞ የአንቺ ህይወት አደጋ ላይ ሊወድቅ ስለሚችል በጣም ነው የሚያስጨንቀኝ።
ግን አንድ ነገር አስተውል።
ምንድን ነው?
ይኸውልህ አንተ ባታግተኝም አይቼው እስካመነበት ድረስ ሌላ ሰው እንዲያግተኝ ማድረግ ይችላል። ያኔ ነገሮች በጣም ሊከብዱኝ እንደሚችሉ አታውቅም?
እሱማ ገብቶኛል ገኒ።
እባክህን ቻሌ።
እሺ በቃ ገኒ።
አመሰግናለሁ ቻሌ። እርግጠኛ ነኝ ይሄን ነገር በድል እንወጣዋለን።
አትጠራጠሪ።
በቃ እኔ አሁን ወደ ቤት መሄድ ይኖርብኛል።
ምን ታደርጊያለሽ?
እንዴ ነገ ስለምታገት ዛሬ ጥሩ የሆነ እንቅልፍ መተኛት አለብኝ።
መልካም እንቅልፍ። ሂጂ በቃ።
ቻው።
ቻው።
ዛሬ እንዴት ነው? በሰላም ነው?
ምኑ?
ከቅድም ጀምሮ ሳይሽ ተጋድመሻል።
እና ምን ነው የኔ መጋደም ረበሸ እንዴ?
አይ እንዲያው ዳኜ ጋር ቀጠሮ የላችሁም ለማለት ነው።
እንደሱ ለማለት ነው እንዴ?
አዎ እንደዛ አስቤ ነው።
ዳኜ ተጠንቀቂ ስለኝ እኮ ነው እቤት ተጋድሜ መዋል የፈለግኩት።
ምንድን ነው የምትጠነቀቂው?
By the way እሱ ሰውዬ በጣም ያውቃል።
እንዴት?
ምን ቢለኝ ጥሩ ነው?
ምን አለሽ እባክሽ?
አይቼውን ከዚህ በኋላ ተጠንቀቂው፣ ምክንያቱም እኔ ጋር እየሰራሽ እንደሆነ ስላወቀ ሊከታተልሽ ይችላል ብሎኛል።
ለምንድን ነው የምከታተልሽ? አንቺን ልጎዳሽ?
አአ እሱ እንኳን ሀሳቡ እንደዛ አይደለም።
እና ምንድን ነው?
እኔን ተጠቅመ እሱን ለመያዝ እንደምትሞክር ያስባል። ለዛ ነው እንደዚህ ተጠንቀቂ የሚለኝ።
ብሽቅ ነህ በይው።
እሺ እልልሃለሁ።
እኔ አይቼው አንቺን ሳልጠቀም እንዴት መያዝ እንደምችል ለሁለታችሁ ማሳያችኋለሁ። እሺ።
ሌላም ያለክ ነገር አለ። ምናልባት አንቺ ወደ እኔ እንደማትመሪው ካወቀ ሊያሳግትሽና ሊያናዝዝሽ ስለሚችል ራስሽን ጠብቂ ሲለኝ ፈራውና እኔም ከቤት መውጣት አርፌ ቁጭ አልኩ።
አንቺም እሱም ብሽቆች ናችሁ። እሺ ብሽቅ።
ቆይ አይቼው ምን አናደደ? ዳኛ ያለውን ነገር ለማድረግ አሰብክ እንዴ?
እኔ አይቼው የማደርገውን አሳያችኋለሁ። እሺ ምን እንደማደርግ አውቃለሁ።
የታባክ እንደዚህ ስትቁነጠነጥ ማየት ነበር የናፈቅኩት። ደግሞ እኔ ገነት ከዚህ በኋላ ምን ማድረግ እንዳለብኝ አውቃለሁ። አሳያለሁ። እሺ።
ቻሌ፣ ይህ ነገር ግን የሆነ የሚያስፈራ ነገር አለ። በጣም እያስፈራኝ ነው።
እኔም እኮ ፈርቻለሁ አቤላ። ግን ደግሞ ገኒ ቆርጣለች።
እውነት ለመናገር ግን በዚህ ልክ ቆራጥ ትሆናለች ብዬ አላሰብኩም ነበር።
ሰውን ቆራጥ የሚያደርገው የደረሰበት በደልና ጫና ነው። ገባ?
እሱስ ልክ ነህ።
ዝም ብለህ አስበው እስኪ አቤላ። እቺ ልጅ ያለችበት ቦታ አደገኛ ቦታ ላይ ነው።
እንዴት?
ምናልባት እኔ ገኔን አላግታትም ብዬ ከጨዋታው ቦታ አይቼው እሷን በሌላ ሰው ማሳገቱ አይቀርም። ይሄ ደግሞ ለእሷ በጣም መጥፎ ነው አቤላ።
በእርግጥ ትክክለኛ ውሳኔ ነው የወሰናችሁት። ግን በዚህ ስራ ላይ የኔ ስራ ድርሻ ምንድን ነው?
አሁን እንሄድና ገኔን የማግታትን ቦታ አሳይሃለሁ። ከዛ ለቀረጻ የሚሆን ቦታ አመቻችልሃለሁ።
ከዛስ?
ከዛ ገኔን ካገትኳት በኋላ አይቼው መጥቶ ሊያናዝዛት ሲሞክር ሙሉ ቪዲዮ ትቀርጽልኛለህ ማለት ነው።
በጣም አሪፍ። እሺ ሌላስ?
ሌላኛው ደግሞ አቤላ፣ እኔና እሱ ስንሄድ ትገባና ገኔን ትፈታታለህ። ልክ ልንመጣ እንደሆነ ደግሞ ደውዬ ስነግርህ እንደነበረች አድርገህ ጠፍንገህ ታስራታለህ።
ቻሌ፣ የሆነ ግን የሚያስፈራ ነገር አለ።
አቤላ አቤላ፣ ሌላ አማራጭ የለም።
እሺ።
ዳኜ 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 ዳኜ፣
ሰላም ዋልክ አለቃ።
ጎሽ ቻሊ መጣ።
አዎ፣ ምን አጋጥሞ ነው እንደዚህ አስቸኩለህ የጠራኸኝ?
ለመሆኑ ምን ስትሰራ ዋልክ?
አለቃ፣ ለስራችን የሚመች ስውር ቦታ እያዘጋጀው ነበር።
እና ተሳካልህ?
አዎ አለቃ፣ በእኔ በኩል ሁሉን ነገር አዘጋጅቼ ጨርሻለሁ። አሁን ደንበኛችንን መጠበቅ ብቻ ነው። ደግሞ ቦታውን እኮ ታውቀዋለህ፣ ባለፈው የመረጥነው ቦታ ነው።
ምን ያደርጋል ዳኜ ሳይቀድመን አይቀርም።
ማለት አልገባኝም አለቃ።
ገነት ከጠዋት ጀምሮ ሶፋ ላይ ተጋድማለች።
ከቤት ሳትወጣ?
አይገርምህም ቻሊ?
ቆይ ለምን አለቃ?
ዳኜ ተጠንቀቂ፣ አይቼው አንቺን ተጠቅሞ እኔን ለመያዝ ሊያስብ ይችላል ብሎ ነግሯት።
ይሄ ዳኜ የሚሉት ግን ምን አይነት መሰሪ ሰው ነው አለቃ?
መሰሪ ቢሉ መሰሪ መሰለ።
ታዲያ እስከ መቼ ነው ከቤት ሳትወጣ የምትውለው አለቃ?
እሱን አላውቅም፣ ግን እመነኝ ቤት መዋል ሲሰለቻት የሆነ ሰዓት መውጣቱ አይቀርም።
ለምን እንደዚህ አናደርግም?
ምን እናደርግ?
ምናልባት ገኒ ጓደኛ ካለቻት እሷ ደውላ እንድጠራ እናደርጋትና ያኔ እሷን እንይዛታለን።
ይሄ በጣም ግሩም ሀሳብ።
አለቃ፣ መጠንቀቅ ያለብን ነገር ግን ጓደኛዋ በጣም ሚስጥር ጠባቂ መሆን ይገባታል።
ሴት ጓደኛዋን ሳይሆን ፍቅረኛዋን ነው የምንጠቀመው።
እርግጠኛ ነህ ታማኝ ሰው ነው አለቃ?
እኔ ካዘዝኩት ሲኦልም ቢሆን የሚገባ ነው። ተወው እሱን እንኳን።
በጣም አሪፍ አለቃ። ይህን ያህል ከተማመንክበትማ ለእሱ ደውልለትና ወደ የምንፈልገው ቦታ ይዟት እንዲመጣ አድርጋ።
በጣም ጥሩ። በላንተ ሂድ፣ ለእሱ እኔ እደውልለታለሁ።
መልካም። በቃ አለቃ፣ በእኔ በኩል ሁሉ ነገር ዝግጁ ስለሆነ ያንተን ስልክ ብቻ ነው የምጠብቀው።
ጠብቀኝ፣ እደውልልሃለሁ።
እሺ አለቃ።
መልካም ስራ።
እሺ እሺ።
ቆይ ግን ወይራው ምን አይነት ነገሩ ነው እያሳየኝ ያለው?
እንግዲህ ኤርሚ፣ እንደዚህ አይነት ሰው ተከትለ ነው ፍቅረኛህን ትጠረጠር የነበረው።
ቆይ ግን አቶ አይቼው እንዴት በትዳራቸው ላይ ማግጣሉ?
አየህ ኤርሚ፣ አንዳንዴ በህይወትህ ማስረዳት የማትችላቸው ነገሮች ሊገጥሙ ይችላሉ። እናም በገኒ ህይወት የሆነው ይሄ ነው።
ስለዚህ አቶ አይቼው ሊደፍረኝ ሞክረዋል ያለችኝ ነገር እውነት ነው ማለት ነው?
በትክክል።
ቆይ እሱን አንተ እንዴት እርግጠኛ ሆንክ?
ምክንያቱም አቶ ዳኜን አግኝቼው ነበር ኤርሚ።
የምርህን ነው ወይራው?
አዎ ኤርሚ፣ የምሬ ነው። የአቶ አይቼውን ዓላማ ሙሉ ለሙሉ ነበር የነገረኝ።
ቆይ ምንድን ነው ዓላማቸው?
ዓላማውማ የገኒን እናት ያገባው የገኒ አባት ሀብትን ለመውረስ አስቦ ነበር። ነገር ግን ነገሮች ባሰበው ፍጥነት ሊሄድለት ስላልቻለ ወይዘሮ መስታወትን ባህላዊ መድኃኒት እያስቃመ ሽባ ማድረግን መረጠ።
ለምን ሲባል?
ይህ እኮ ግልጽ ነው ኤርሚ። እሷ ታማ ንብረቱን ማስተዳደር ሲከብዳት ለእሱ ሙሉ ውክልና እንደምትሰጠው በማሰብ ያኔ ሙሉ ንብረቱን ወደ ራሱ ሊያዞርና ለዳኜም ድርሻውን ሊሰጠው ነበር ያሰበው።
የገኒ እናት የታመሙት በአቶ አይቼው ሴራ ነው ማለት ነው?
ትክክል። ባይገርምህ ኤርሚ፣ ገኒ ሊደፍራት ያሰበው ገና ድሮ ነበር፣ ፈጣሪ ባልረዳት።
ወይኔ ኤርሚ፣ ምን አይነት የማረባ ቀሽም ሰው ነኝ በእናትህ።
አሁን የሆነ ሆኗል ኤርሚ። ስህተትህን እንድታርም ግን አንድ እድል ላመቻችልህ።
እሺ፣ ምንድን ነው?
የአይቸውን ማንነት በማጋለጥ ገኒና እናቷን እንታደጋቸው።
ደስ ይለኛል። ግን አንተ ለምንድን ነው በዚህ ልክ የእነሱ ተቆርቋሪ ሆንከው?
ምክንያቱም ያንን መድኃኒት የመረመርኩትና አደገኛ መሆኑን የነገርኳቸው እኔ ነኝ። ግን አይቸው አቤልን በማገት ገኒን ውሸታም አስባላት።
ምን? አቤልን አግተውት ነው ያልከኝ?
አዎ ኤርሚ፣ አቤል ባይቸውና በዳኜ ታግቶ ነበር።
እሺ።
ከዛ ሲያስጨንቁት ገነት ዝም ብላ ነው የምዘባርቀው አለ።
ወይራው፣ በእውነት በጣም ጥሩ ነገር ነው ያደረግከው። አሁን የፈለግከውን ነገር እዘዘኝ፣ ሳላንገራግር አደርገዋለሁ።
ከዛ ይህንን ስሰማ ስለዚህ ሰውዬ ማንነት በተቻለኝ አቅም ማጋለጥ አለብኝ ብዬ ስነሳ ገኒን አወኳት። ከዛ ደግሞ አንተን።
ወይራው፣ በእውነት በጣም ጥሩ ነገር ነው ያደረግከው። አሁን የፈለግከውን ነገር እዘዘኝ፣ ሳላንገራግር አደርገዋለሁ።
በጣም ጥሩ። አሁን የምታደርገውን በሙሉ እነግርሃለሁ። አይቼው ቀን ቀርቧል። Hello ገኒ።
ቻሌን ያጋሽ እንዴት ነህ?
አንቺ ልጅ እንደዚህ ስትናገሪ ሰው እንዳይሰማሽ።
አታስብ፣ አሁን ቤት ውስጥ ማንም ሰው የለም፣ ብቻዬን ነኝ።
ከሆነ ጥሩ እሺ።
እና ምን አዲስ ነገር አለ?
አንቺ ታምረኛ ሆንሽ ልጅ። ቆይ እስኪ ለምንድን ነው አይቼውን ዳኜ ተጠንቀቂ ስላለኝ ከቤት አልወጣም ያልሽው?
ነገረ እንዴ?
አዎ ነገረኝ።
እኔማ እርር ድብን ሲል ለማየት ነዋ።
Nice። በነገራችን ላይ ጥሩ ነው ያደረግሽው።
ከዚህ ሲወጣ ብታየው እኮ እንዴት አይኑ እንደቀላ ደም ነው የመሰለው።
እንዴ እሱማ እኔም ሳገኘው የሚያደርገው ነገር ጠፍቶት ነበር።
እና ምን አሰባችሁ? መቼ ነው የምታግተኝ?
ይኸውልሽ ትንሽ ቆይቶ ኤርሚ ይደውልልሻል። ከዛ እሱን ታገኘዋለሽ። ወደምትታገችበት ቦታ እሱ ይዞሽ ይመጣል። ያኔ እናግትሻለን ማለት ነው።
ይሄንን ኤርሚ ያውቃል?
በደንብ ነዋ ያውቃል እንጂ።
ግን ቆይ እንዴት ሊተባበረን ፈለገ?
ገኒ፣ ኤርሚ እኮ ያልተረዳሽ ክፋት ኖሮ ሳይሆን ላንቺ ያለው ፍቅር ከፍተኛ ስለሆነ ቶሎ ስለሚቀና ነው።
አይደል?
አዎ ገኒ፣ ይኸውልሽ ለማንኛውም በደንብ አድርገሽ ምሳሽን ብይና ሰዓቱ ሲደርስ እኔ እደውልልሻለሁ።
እሺ ቻሌ። ቻሌን የላክልኝ ፈጣሪ ግን የተመሰገንኩን። ኡፍ አመሰግናለሁ።
ቆይ ግን አቤል፣ ይህን ነገር ለምን ለእኔ አልነገርከኝም? እኔ ወንድምህ አይደለም?
ምን ላድርግ ኤርሚ፣ ቢጨንቀኝ እኮ ነው። ይኸው ምን ተብሎ ይነገራል?
ቆይ ግን የምር አግተው ነበር?
ማገት አንድና ሁለት አለው። አፌን በፕላስተር አፍነው ትንፍሽ እንዳልን ያደረጉኝ።
ቆይ ግን አቤል፣ አንተ ገኒን እንደረዳት እንዴት ደረሱበት?
ትቀልዳለህ። አንተ አይደል እንዴ ነገርካቸው?
ማለት?
ታዲያ ከአንተ ውጪ ስለ እኔና ስለ ገኒ ግንኙነት ለአቶ አይቼው የሚነግራቸው ማን አለ? ማንም የለም።
ወይኔ ኤርሚ፣ ያኔ ደውሎ አቤል ከሚባል ልጅ ጋር ስትደዋወል ሰምቻለሁ ምናምን እያለ ሲያናዝዘኝ የነበረው ለዚህ ነው ማለት ነው።
በትክክል ለዛ ነው።
እሺ ከአንተ ጋር ስለመገናኘታችሁስ እንዴት አወቀ?
እሱ ደግሞ የገኒ ጥፋት ነው።
እንዴት?
ስለ መድኃኒቱ ከነገርኳት በኋላ እንደ አጋጣሚ መንገድ ላይ ሄደች አቶ ዳኘን ታገኛቸዋለች።
ከዛስ?
ከዛማ የደረሰችበትን እውነት እየፎከረች ለአቶ ዳኘ ነገረቻቸው። አቶ ዳኘ ደግሞ ለምንድን ነው ምስክር ሳይኖርሽ እንደዚህ ልትይን የምችው አሏት። ከዛ አቤል ምስክር ይሆነኛል ብላ አወራች።
ከዛ አቶ ዳኘ ለአይቼው ነገረው። አቶ አይቼው ደግሞ ስላንተ ለማወቅ እኔ ጋር ደወለ አይደል?
አዎ እንደሱ ነው የሆነው።
ወይኔ ኤርሚ፣ እንዲህ መጫወቻ አልሆን።
ትሰማለህ ኤርሚ፣ ገኒን ለመካስ ያለ ጥሩ አጋጣሚ ይሄ ብቻ ነው። ስለዚህ ስራን በአግባቡ በመወጣት ልትክሳት ይገባል።
ስለ እሱ አታስብ፣ በአግባቡ አደርገዋለሁ።
ለመሆኑ አቶ አይቼው አልደወለልህም እንዴ?
ደውሎልኝ ነበር። ገኒን ከቤት እንድትወጣ አድርጋት ብሎኛል።
እና አንተ ትደወልክላት?
አዎ ደውዬ ጠርቻታለሁ። ምናልባት አሁን የምትወጣበት ሰዓት ሊሆን ይችላል።
ጥሩ።
ለማንኛውም ስህተት እንዳትሰራ። ገነት ስታገት ምንም እንደሚያውቅ ሰው ሆነህ ግርግር መፍጠር፣ መጮህ፣ መቀወጥ አለብህ። ገባ?
ለእሱ አታስብ። አንተን ግን በጣም አመሰግናለሁ። እሺ
ኤርሚ፣ ለመመስጋገኑ እንደርሳለን። አሁን ግን ስራችን ላይ ትኩረት ማድረግ ይኖርብናል።
በጣም ጥሩ። ለማንኛውም አዲስ ነገር ካለ እንደዋወል። እሺ?
እሺ፣ ቻው።
ቻው።
በቃ ማሚ፣ እኔ ልወጣ ነው።
እንዴ ገንዬ፣ ገና ከመግባት የት ነው የምትሄጂው?
የሆነ ትንሽ ቀጠሮ አለኝ።
ከማን ጋር?
እንዴ ማሚ፣ ብቻ እንዳብራራልሽ ፈልገሽ እንዳይሆን።
እንደሱ እንኳን ሳይሆን አለ አይደል፣ በጣም ውስጤን ይጨንቀዋል።
ምን ነው ማሚ፣ የሆንሽው ነገር አለ እንዴ?
እኔ እንጃ የኔ ልጅ፣ እንደው ስለ አንቺ ሳስብ በጣም ጭንቅ ይለኛል።
እስኪ ንገሪኝ። ቆይ ምንድን ነው የሚያስጨንቅ?
እሱ እኮ ነው ግራ ይገባኝ።
የኔ እናት፣ አሁን እኮ ደህና ነኝ። ምንም የሚያስጨንቅ ነገር የለም።
ቢሆንልኝማ ደስታውን አልችለውም ነበር።
ይልቅ አሁን በቃ እርፍ በይልኝ።
እሺ፣ ግን ትቆያለሽ?
ይመስለኛል።
ማለት?
መንፈሴ ማደስ እፈልጋለሁ። ከኤርሚ ጋር ሲኒማ እንገባለን። ለዛ ትንሽ ማምሸት አይቀርም እማዬ።
እሱ ጋር ከሆናችሁ ችግር የለም። ለማንኛውም ግን እንደዋወል።
እሺ እናቴ፣ እወድሻለሁ። ሰላም ዋይልኝ። እሺ።
Hello ኤርሚ።
አቤት አይታችሁ።
ያልኩህን አደረክ እንዴ?
አዎ ጋሼ፣ ደውዬላት እኮ አሁን መጣሁ ብላኝ እየጠበቅኳት ነው።
ጎሽ የኔ ልጅ፣ ፍቅረኛ እንደዚህ ነው። አየህ።
ቆይ ግን ብቻዋን የሆነችው ምን ቢከፋት ነው?
ምን አውቄ ኤርሚ፣ እኔ እኮ ኩርምት ብላ ሳያት ከአንተ ጋር ተጣልታ ይሆን እንዴ ብዬ እኮ ነው ያሰብኩት።
አደል?
እንዲያውም እኮ ወጣ ብለሽ ተጫወቺ ስላት አልሰማ ስትለኝ እኮ ነው ለአንተ የደወልኩት።
በቃ ጋሼ አያስቡ። አሁን ይኸው በሯ ላይ ቆሜ እየጠበቅኳት ነው። እሷም መጣሁ ብላኛለች። ስለዚህ ሙዷ እንዲቀየር አድርጋለሁ። እሺ።
ጎሽ የኔ አንበሳ፣ በል ደህና ዋል።
እሺ ጋሼ፣ ደህና ይዋሉ። አንተ መሰሪ፣ እስከ ዛሬ ማንነትህን ባለማወቄ ስታጃጅለኝ ይኖራል። አሁን ግን እንደተጫወትክብኝ ባልጫወትብህ እኔ ኤርሚያስ አይደለሁም።
በጣም ጥሩ ኤርሚ። አሁን ደግሞ ሰዓቱ ለቻሌ የሚደወልበት ነው። Hello ቻሌ።
አቤት አለቃ።
ለመሆኑ የት ነህ?
እዛው ያዘጋጀሁት ቦታ አካባቢ ነኝ።
በጣም ጥሩ፣ በጣም ጥሩ ቻሌ። አሁን ገነት ከፍቅረኛዋ ጋር እየመጣች ነው። ስለዚህ ቅድም ያልኩህን ነገር በጥንቃቄ አድርግ።
አረ ችግር የለም አለቃ፣ ሁሉንም ነገር በጥንቃቄ አደርጋለሁ።
ጥሩ። አሁን ደግሞ ሚስቴ ጋር ሁኜ የገነትን መታገት እኩል እሰማለሁ ማለት ነው።
ታውቂያለሽ ገኒ፣ ይሄ ጊዜ በጣም ናፍቆኝ ነበር።
የቱ ጊዜ?
ከአንቺ ጋር እንዲህ በሰላም ቁጭ ብለን የምናወራበት ቀን ነዋ።
አሁን በሰላም እያወራን ነው እንዴ?
እንዴ ይቅርታ አድርገሽልኝ ታርቀናል አይደል?
እሱማ ታርቀናል። ግን አሁን የምንሄደው ሻይ ቡና ልንል ወይም ልንዝናና ሳይሆን ልታገት እኮ ነው።
እሱማ ልክ ነሽ።
ለመሆኑ ግን ምን እንደምታደርግ ነግሮሃል አይደለ?
አዎ በደንብ ነግሮኛል። ግን አንድ ያልገባኝ ነገር አለ።
ምንድን ነው እሱ?
ቆይ እገታው ለምን አስፈለገ?
ያቸው ትእዛዝ ስለሆነ ነው።
እሱን ለማለት ፈልጌ ሳይሆን ሳያግትሽ እንደታገትሽ አስመስለን እሱ የሚፈልገው ቦታ ለምን አንሄድም ብዬ ነው።
እሱ አይሆንም።
ምን ችግር አለው?
ችግሩ አቶ አይቼው ምናልባት አጋቹ ላይ ሌላ ሰላይ ልኮበት ሊሆን ይችላል።
የፈጣሪ አለ። ቆይ ግን ጋሼ እንደዚህ አይነት ሰው ናቸው ማለት ነው?
Please ኤርሚ፣ ከዚህ በኋላ ጋሼ ባትለው ደስ ይለኛል።
ለምዶብኝ እኮ።
እሱማ ይገባኛል፣ ግን ላይቼው እንደዚህ አይነት ክብር አይገባውም።
ገኒ፣ በነገሮች ሁሉ ሳልረዳሽ ስለከረምኩ በጣም ይቅርታ። እሺ።
ችግር የለውም ኤርሚ።
ግን ከታረቅም በኋላ ስሜትሽን ሳየው እንደ ድሮ እየሆንሽልኝ አይደለም።
እና አቤል ከጎን የሆነ እውነታውን ባያሳዩ ኖሮ መጨረሻችን ምን ይሆናል ብዬ ሳስብ የምር በጣም በጣም ይደብረኛል።
ባይገርምሽ ገኒ፣ እሱን ነገር ደጋግሜ ባሰብኩት ቁጥር በራሴ አፍራለሁ።
ግን በቃ የሆነ ሆኗል። ራስን አታስጨንቅ።
እሺ ገኒ።
እኔ የምልሽ መስቲ፣ ገነት የት ሄዳ ነው?
እኔ እንጃ፣ ቀጠሮ አለብኝ ብላ ወጣች።
ቆይ ዛሬ ደህና አይደለችም?
እንዴት እንደዛ አልክ?
አይ ቅድም ቤት ስወጣ ብቻዋን ኩርምት ብላ ነበር እና ምን ሆነሻል ስላት ልትነግረኝ አልፈለገችም።
የእሷን ነገር ታውቆ የለን።
ምናልባት ከኤርሚ ጋር ተጣልታ ይሆን?
አይ አይመስለኝም። አሁን እራሱ እንደውም ከእሱ ጋር እኮ ሲኒማ ልናይ ብላ ነው የወጣችው።
ኧረ እንደዛ ነው?
አዎ እንደሱ ነው።
ለማንኛውም ዘና ትበል እስቲ። ባይሆን እግርሽን አንቺንም ዘና ላርግሽ እግርሽን እያሸው።
ተው አይንዬ፣ አንተ ስራ ውለህ ደክሞ አይደል እንደ መጣ?
አረ ችግር የለም፣ የፈለገስ ቢሆን አንቺን ለመንከባከብ ጉልበት አላጣም።
ከሆነ እሺ።
እሺ።